ዘንድሮ ለአራተኛ ጊዜ የሚካሄደው የአረንጓዴ አሻራ መርሃ ግብር በዛሬው ዕለት እንደሚካሄድ ይታወቃልና ዜናዎቻችንን ስለዚሁ ጉዳይ የተነገሩ አንዳንድ መረጃዎችን በማጋራት ነው የምንጀምረው። በአጠቃላይ ለዘንድሮ የችግኝ ተከላ መርሃ ግብር ከ7 ቢሊዮን በላይ ችግኞች መዘጋጀታቸውንና 6 ሚሊዮኑ ይተከላል ተብሎ እንደሚጠበቅ ጠቅላይ ሚኒስትር አብይ አህመድ ትላንት ባወጡት መግለጫ መናገራቸው ይታወሳል። ይህንኑ ተከትሎ ስለ ቅድመ ዝግጅቱ ኢዜአ ያነጋገራቸው የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ለ6 ቢሊዮን ችግኞች የሚሆን መትከያ ቦታ መዘጋጀቱን አስታውቀዋል። በመንግስት ችግኝ ማፍያ ጣቢያዎች፣ በማህበር በተደራጁ ወጣቶችና በግለሰቦች ችግኞች መዘጋጀታቸውን የገለጹት ሚኒስትር ዴኤታው ለችግኝ መትከያ የተሰናዱት ጉድጓዶች ለችግኞች መጽደቅ አመቺ መሆናቸውንና ይህም ካለፉት ዓመታት የችግኝ ተከላ ልምድ በመውሰድ የተከናወነ ነው ብለዋል። የባለፉት ዓመታት የችግኞች የመጽደቅ ምጣኔ 80% መሆኑንና በዚህ ዓመት እንደ አየር ንብረቱ ተስማሚ የሆነ ችግኝ ለመትከል ዝግጅት መደረጉንም አስታውቀዋል። የውጭ ሀገር ባንኮች ኢትዮጵያ ውስጥ ገብተው መስራት እንዲችሉ ለማድረግ የፖሊሲ ማሻሻያ በመደረግ ላይ መሆኑ ተገለጸ። ከፖሊሲ ማሻሻያውን ባሻገር ስጋቶችን ሊቀንሱ የሚችሉ የሕግ ማዕቀፍና የአሰራር ስርዓት እየተዘጋጀ መሆኑ ተነግሯል። የኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው ለኢዜአ እንደገለጹት ከሆነ የውጭ ሀገር ባንኮች ወደ ሀገር ውስጥ መግባታቸው ለእውቀትና ለቴክኖሎጂ ሽግግር፣ ለውጭ ምንዛሬ ፍሰት መጨመር እንዲሁም የብድር አገልግሎትን ለማስፋት ጠቀሜታ እንዳለው ገልጸው አዳዲስ አሰራሮችን ይዘው ይመጣሉ ተብሎ እንደሚጠበቅም ተናግረዋል። ከዚህም በመነሳት የሀገር ውስጥ ባንኮች በአቅምና በቴክኖሎጂ ራሳቸውን በማሻሻል ተወዳዳሪ ለመሆን መዘጋጀት አለባቸው የሚለው ብሔራዊ ባንክ የተጠናከረ ባንክ ከመፍጠር አንጻር መዋሃድን አማራጭ ማድረግ እንደሚችሉ ገልጿል። ወጣቶች የመጀመሪያ የስራ ልምድና ክህሎት እንዲያገኙ ስልጠና እየሰጠ መሆኑን የስራና ክህሎት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በአዲስ አበባ ከተማ 36 ወረዳዎች ተግባራዊ ለሚደረገው ፕሮግራም ከሁሉም ክፍለ ከተሞች ለተውጣጡ የወጣት አደረጃጀቶች ነው ስልጠና እየሰጠ ያለው። በዚሁ ጊዜም የወጣት አደረጃጀቶቹ በተለያየ ምክንያት ከሁለተኛ ደረጃና ከዚያ በታች ትምህርታቸውን ያቋረጡ፣ እድሜያቸው ከ18 እስከ 25 የሆኑና ለችግር የተጋለጡ ወጣቶችን የመመልመልና ልምምድ የሚያደርጉባቸውን ድርጅቶች የማመቻቸት ኃላፊነት እንዳለባቸው ተጠቁመዋል። የስራ ላይ ልምምድ ፕሮግራሙ በአገሪቱ ከሚገኙ 11 ከተሞች 70 ሺህ ወጣቶችን ከስራ ጋር የሚያገናኝ ነው የተባለ ሲሆን በአዲስ አበባ ከተማ 49 ሺህ ወጣቶችን ተጠቃሚ ያደርጋል ተብሏል። ይህ ስራም ውጤታማ እንዲሆን የወጣት አደረጃጀቶች ጉልህ ሚና እንዳላቸው የተጠቆመ ሲሆን ፕሮግራሙ በአዲስ አበባ ከተማ በመጀመሪያ ዙር 21 ሺህ ወጣቶችን መዝግቦ የማሰልጠንና ከነዚህ ውስጥ 10,500 ወጣቶችን ለስራ ልምምድ ምቹ ሁኔታዎችን የመፍጠር እቅድ እንዳለው ተጠቁሟል። የስራና ክህሎት ሚኒስቴር ከዓለም ባንክ ጋር በመተባበር ላመቻቸውና በቂርቆስ ክፍለ ከተማ በሙከራ ደረጃ ተተግብሮ በከተማ ደረጃ በቀረቡ ለሚተገበረው ፕሮግራም ከወጣት አደረጃጀቶች በተጨማሪ አሰልጣኞች በሁለት ዙር እንደሰለጠኑም የስራና ክህሎት ሚኒስቴር አስታውቋል። ወደ ውጭ አንኳር መረጃዎቻችን ከማለፋችን በፊት አንድ ጠቃሚ መረጃ እናጋራችሁ። ቴሌግራም በአይነቱ የተለየ ነው ያለውን በክፍያ አገልግሎት የሚሰጥ አዲስ አሰራር ጀምሯል። የጽሁፍ መልእክቶች ለመላላክ እንዲጠቅም ተደርጎ የተሰራው መተግበሪያው አሁን ላይ ካሉ እንደ ዋትሳፕና ሌሎች መተግበሪያዎች መካከል በፍጥነት download በማድረግ ከ1 እስከ 5 ተርታ ከተቀመጡት መካከል ነው የተባለ ሲሆን መተግበሪያው ከዚህ በኋላ በክፍያ ብቻ የሚያገለግሉ ፕላትፎርሞችን ይዞ መምጣቱን ነው ያስታወቀው። መተግበሪያው በያዝነው የፈረንጆቹ 2022 በመላው ዓለም 700 ሚሊዮን ወርሃዊ ተጠቃሚዎች አፍርቷል የተባለ ሲሆን በክፍያ በሚሰጠው አገልግሎቱም እስከ 4 ጊጋባይት መጠን ያላቸው ረጃጅም ፋይሎችን መጫንም ሆነ ማውረድ ያስችላል ተብሏል። በተጨማሪም ባስጀመረው የክፍያ አገልግሎት የድምጽ መልእክት ወደ ጽሁፍ የሚቀይር፣ እስከ 1000 የተለያዩ ቻናሎችን መከተልና መክፈት የሚያስችሉ አገልግሎቶች በአዲሱ ስራው ያካተተ ሲሆን ለዚህ አገልግሎትም በወር ወደ $5 ገደማ የሚያስከፍል መሆኑን የዘገበው ዘ ኢኮኖሚክ ታይምስ ነው።